የኢትዮጵያ መከላከያ ያልተነገረው የስትራቴጂ ለውጥ፣ ከመከላከል ወደ ማጥቃት። ወታደራዊ ባለሙያዎችን ግራ ያጋባው የኢትዮጵያ መሳሪያ። ኢትዮጵያ ባለፉት በርካታ ዓመታት ያላትን የጦር መሳሪያ በሙሉ ከውጭ የሚመጣ ጠላትን ለመከላከል ብቻ ስትጠቀምና የጦር ኃይሏንም በዚህ መልኩ ስትገነባ ቆይታለች። በአዲሱ ስትራቴጂ ግን የኢትዮጵያ ጦር የሚቃጣበትን ጥቃት የሚከላከል ብቻ ሳይሆን አልፎም በሌሎች ላይ ጥቃትን ማድረስ እንዲችል ተደርጎ እየተሰራ ይገኛል። በተጨማሪም ተዳክሞ የነበረው የአየር ኃይሉ በአዳዲስ እና ዘመናዊ መሳሪያዎች እየተገነባ ሲሆን የምድር ኃይሉም ረዥም ርቀት መዋጋት እንዲችል ተደርጎ እየተሰራ ነው። የፈረሰው ባህር ኃይልም ዳግመኛ ተገንብቷል። ኢትዮጵያ ከተለያዩ ሀገራት አዳዲስና ዘመናዊ ጦር መሳሪያዎችን እያስገባች ሲሆን በምስራቅ አፍሪካ ተገዳዳሪ የሌለው የጦር ኃይልንም በቅርቡ ልንመለከት እንችላለን። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በዛሬው ጥንቅራችን ስለ ኢትዮጵያ ጦር አዲስ ስትራቴጂ የምንላችኋለን። ወታደራዊ ባለሙያዎችን ግራ ስላጋባው የኢትዮጵያ ጦር መሳሪያም መረጃን የምናጋራችሁ ይሆናል። አብራችሁን ቆዩ እያልን በቀጥታ ወደ መረጃችን እንለፍ።
የቤት ባለቤት ለመሆን አስበው የዶላር መጨመር አስጨንቆታል? ቴምር ሪል ስቴት እንዳውም ቅናሽ ነው ይሎታል። በኢትዮጵያ ብር ብቻ ያውም በታላቅ ቅናሽ የቤት ባለቤት የሚሆኑበትን ትልቅ ዕድል እኛ ጋር አለ። ቴምር ሪል ስቴት በሳር ቤት፣ በጋርመንት አፍሪካ ሲዲሲ፣ በአያት ለጁ፣ በአያት ፈረስ ቤትና በሶማሌ ተራ ባሉት ሳይቶች ላይ የመኖሪያ ቤቶችን በማይታመን ዋጋ ለገበያ አቅርቧል። 60% ቅድሚያ ከከፈሉ ቀሪው 40% ምህረት ይደረግሎታል። ማለትም የ40% ቅናሽ ይኖሮታል። 40% ቅድሚያ ከፍላለሁ ካሉም ቀሪውን 60% ቤቶን ሲረከቡ ያለምንም ጭማሪ ከፍለው መጨረስ ይችላሉ። እኛ ጋር የሚጨምር ዶላር የለም። ፒያሳ አድዋ 00 ሙዚየም አጠገብ ከ10 ካሬ ጀምሮ በብዙ አማራጭ የንግድ ሱቆችን ያገኛሉ። ከ6 እስከ 11 ፎቅ የሆኑ ከ7 በላይ ህንፃዎች፣ ከ342 በላይ ቅንጡ ቤቶች፣ 144 የንግድ ቤቶች አስደምመን አስረክበናል። አሁን ተራው የእርስዎ ነው። ይፍጠኑ። በ0938 41 44 45 ወይም በ0951 61 61 89 ይደውሉልን። ቴምር ሪል ስቴት።
የኢትዮጵያ መከላከያ ያልተነገረው የስትራቴጂ ለውጥ። 2023 ላይ Institute for Strategic Studies የተሰኘ ተቋም ይዞት በወጣው መረጃ ኢትዮጵያ ለመከላከያ ኃይሏ የምታወጣው በጀት በዓመት 1.5 ቢሊዮን ዶላር ደርሷል። የኢትዮጵያን ታላቁ የህዳሴ ግድብ የሚጠብቀውን ኃይል ጨምሮ በተለያዩ ስፍራዎች ላሉት የሀገሪቱ መከላከያ ተቋማት የተበጀተው በጀት በሀገሪቱ ታሪክ ከፍተኛው ነው። ኢትዮጵያ 2019 ላይ ያረጁትን የሶቪየት ዘመን SA 75 እና SA 125 የአየር መቃወሚያ ዘዴዎችን በአዳዲሶቹ የእስራኤል ራፋኤል ስፓይደር የአየር መቃወሚያ ዘዴ በመተካት የመከላከያ ሰራዊቷን ማዘመን ጀምራለች። 2023 ላይ ደግሞ ኢትዮጵያ ST 68 U የዩክሬን የአየር መቃወሚያ ዘዴና የሩሲያውን ፓንትሪስ S2 የተሰኘውን ሌላኛውን ዘመናዊ የአየር መቃወሚያ system ወደ ሀገሯ አስገብታለች። እነዚህ ሁለት የአየር መቃወሚያ ዘዴዎች ከእስራኤሉ ራፋኤል የአየር መቃወሚያ ዘዴ ጋር ተመሳሳይነት ያላቸው ቢሆኑም ከአየር ላይ ድሮንን መትቶ መጣል የሚችል አውቶማቲክ መሳሪያ የተገጠመላቸው መሆኑ እነዚህን የአየር መቃወሚያዎች ለየት ያደርጋቸዋል። ኢትዮጵያ በተጨማሪም የኤሌክትሮኒክ የውጊያ ሲስተሞችን ወደ ሀገሯ ያስገባች ሲሆን የሩሲያው ክሩስካም 4 ከነዚህ ውስጥ አንዱ ነው። ይህ ኤሌክትሮኒክ መዋጊያ system ከተለያዩ አቅጣጫዎች የሚሰነዘሩ ጥቃቶችን ለመከላከል የሚረዳ ሲሆን የኮሚኒኬሽን ሲስተሞችን በማውደምም የሚሳኤልና የቦምብ ጥቃት እንዳይደርስ ያግዛል። ከቅርብ ጊዜ ወዲህ በሚደረጉ ውጊያዎች ላይ የኢትዮጵያ ጦር ድሮንን ሲጠቀም መመልከት የተለመደ ሆኗል። የኢራኑ ሙሃጅር 6፣ የእስራኤሉ ዋንዲበር፣ የቻይናው ዊንግሎንግ 2 እና የቱርኩ ባይራክተር TB 2 በኢትዮጵያ እጅ የገቡ የውጊያ ድሮኖች ናቸው። በምድር በኩል ያለውን ጦሯንም በጦር መሳሪያ ያጠናከረችው ኢትዮጵያ 2023 ላይ PHL 03 እና MRLS 200 የተሰኙ ሮኬት ማስወንጨፊያዎችን ከቻይና አስገብታለች። እነዚህ መሳሪያዎች ታዲያ ከ150 እስከ 300 ኪሎ ሜትር ድረስ ያለን ማንኛውንም ኢላማ መትቶ የመጣል አቅም አላቸው። እንዲህ ያለው የሮኬት ማስወንጨፊያ ኢትዮጵያ ቀድሞ ከነበራት የሮኬት ማስወንጨፊያም እጅግ የተሻለ ሲሆን በአገር ውስጥ ላሉና በአጎራባች ሀገራት ባሉ ኢላማዎች ላይ በቀላሉ ጥቃትን መሰንዘር ይችላሉ።
ጥር ወር ላይ በተደረገው ወታደራዊ ትርኢት ላይ ኢትዮጵያ ከሩሲያ ያስገባችው ሱኪዮ ሱ 30 ተዋጊ ጄትና የቱርኩ አኪንቺ ድሮን በአደባባይ ወጥቶ በወታደራዊ ትርኢቱ ላይ ታይቷል። እነዚህ ሁለት የጦር መሳሪያዎች ታዲያም የኢትዮጵያ ጦር እስከ 1500 ኪሎ ሜትር ድረስ በመጓዝ ከፍተኛ ተተኳሽን በመያዝ ጭምር የሚፈልገውን ኢላማ እንዲመታ ያስችሏል። ኢትዮጵያ ከምድር ጦሯና ከአየር ኃይሏ በተጨማሪም ጠፍቶ የነበረውን ባህር ኃይሏን ዳግመኛ ያቋቋመች ሲሆን ይበልጥ ጠንካራ ለማድረግም እየሰራች ትገኛለች። የኢትዮጵያን ባህር ኃይል በማጠናከር ረገድ ደግሞ ፈረንሳይ ከፍተኛ ሚና እንደምትጫወት ይጠበቃል። በጥር ወር የፈረንሳይ ጦር ተወካዮችና የኢትዮጵያ ፓርላማ አባላት በጉዳዩ ዙሪያ ውይይት አድርገው የነበረ ሲሆን ኢትዮጵያም በቀይ ባህር ሰላምን ለማስከበር ፍላጎት እንዳላት ለፈረንሳይ ግልጽ ማድረጓ ይታወሳል። አሁን ኢትዮጵያ ያቋቋመችው ባህር ኃይል በማጥቃት አሊያም የመከላከል ሚና ይሰጠዋል የሚለው እስካሁን ባይለይም ኢትዮጵያ ግን ከባህር ኃይሏ ጋር በተያያዘ ከጅቡቲና ሱዳን ጋር ቀይ ባህርን በመጠበቅ ዙሪያ ሁለት ስምምነቶችን ፈጽማለች። የአሁኑ የኢትዮጵያ ባህር ኃይል ትልቅ ስራ ያከናውናል ተብሎ የሚጠበቀው ደግሞ በሶማሌላንድ ነው። ሶማሌላንድ ለቀይ ባህርም ሆነ ለህንድ ውቅያኖስ የመውጫ መንገድ ስትሆን የኢትዮጵያ መንግስትም የባርቤራ ወደብን ለመጠቀም ከሶማሌላንድ ጋር ስምምነት ተፈራርሟል። የባርቤራ ወደብን የሚያገኘው የኢትዮጵያ መንግስት ለሶማሌላንድ እውቅናን ለመስጠት ተስማምቷል የሚሉ መረጃዎች ወጥተው የነበረ ሲሆን ይህም ከሶማሊያ ጋር ያለውን ግንኙነት የሻከረ አድርጎታል። ኢትዮጵያ ባለፉት በርካታ ዓመታት ያላትን የጦር መሳሪያ በሙሉ ከውጭ የሚመጣ ጠላትን ለመከላከል ብቻ ስትጠቀምና የጦር ኃይሏንም በዚህ መልኩ ስትገነባ የቆየች ሲሆን በአዲሱ ስትራቴጂ ግን የኢትዮጵያ ጦር የሚቃጣበትን ጥቃት ብቻ የሚከላከል ሳይሆን አልፎም በሌሎች ላይ ጥቃትን ማድረስ እንዲችል ተደርጎ እየተሰራ ይገኛል። ኢትዮጵያ ታዲያ ይሄን ሁሉ ዝግጅት ያለ ምክንያት እያደረገች አይደለም። ይልቁንም ከተለያዩ የሀገሪቱ ድንበሮችም ሆነ ከሌሎች አካባቢዎች በርካታ ትንኮሳዎች በሀገሪቱ ላይ እየተስተዋሉ በመገኘቱ ነው። ኤርትራም፣ ግብጽና ሶማሊያን ጨምሮ በርካታ ሀገራት ከነዚህ ትንኮሳዎች ጀርባ ያሉ የጎረቤትና የሩቅ ሀገራት ሆነው ሊጠቀሱ ይችላሉ። በዚህ ላይ አንድ ማሳያን እንውሰድ። የሶማሊያና ግብጽ ወታደራዊ ስምምነት። ለ2 ቀናት በግብጽ ካይሮ ጉብኝት ያደረጉት የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ከግብጽ አቻቸው አብዱል ፈታህ አልሲሲ ጋር በመሆን ወታደራዊ ስምምነትን ፈጽመዋል። ሶማሊያ አሁን የተፈራረምነው ወታደራዊ ስምምነት በሁለቱ ወዳጅ ሀገራት መካከል የተፈረመ ወታደራዊ ስምምነት ነው ያለች ሲሆን ስምምነቱንም ታሪካዊ ስትል ጠርተዋለች። ግብጽ ስምምነቱን የፈረምኩት በሶማሊያ ውስጥ ያለውን ከፍተኛ የሽብር አደጋ ለመዋጋት ነው ብትልም የተለያዩ አካላት ግን ግብጽና ሶማሊያን ስምምነት ከኢትዮጵያ ሶማሌላንድ የወደብ ስምምነት ጋር በመያዝ ጉዳዩን ሌላ አጀንዳ እንዳለው እየተናገሩ ይገኛሉ። በተጨማሪም ግብጽ ወታደሮቿን ለሰላም ማስከበር በሚል ሰበብ ወደ ሶማሊያ እንደምታስገባ በይፋ መናገሯ ይታወሳል። በተቃራኒው ደግሞ ከፍተኛ ቁጥር ያለው የኢትዮጵያ ጦር ከነጦር መሳሪያው ወደ ሀገሩ በመመለስ ላይ ይገኛል። ጠቅላይ ኤታማዦር ሹም ብርሃኑ ጁላ በአፍሪካ ህብረት ተልዕኮ ሶማሊያ በአቲምስ ጥላ ስር ግዳጁን በስኬት ለተወጣው አንድ ሻለቃ ጦርና ከ368 ኪሎ ሜትር በላይ በእግር በመጓዝ ንብረትና ትጥቆቹን በቀለፈት እጀባ በማጓጓዝ ግዳጅ ለፈጸመ የሰራዊት ክፍል በሶማሊያ ክልል አቀባበል ማድረጋቸውም የቅርብ ጊዜ ትዝታ ነው። ወታደራዊ ባለሙያዎችን ግራ ያጋባው የኢትዮጵያ መሳሪያ። የኢትዮጵያ ጦር ከቻይና የተረከባቸውን YZ 551 ወታደራዊ ተሽከርካሪዎች የራሱን መሳሪያ ወደ ታጠቀ ታንክነት መቀየሩ በርካቶችን እያነጋገረ ይገኛል። ጉዳዩ መጀመሪያ ሲታይ ኢትዮጵያ ያለባትን የታንክ እጥረት ለመቅረፍ ይህን ዘዴ ዘይዳለች የሚያሰኝ ቢሆንም ሀገሪቱ ግን በ2023 ከቻይና በርካታ ታንኮችን ማስገባቷ የታንክ ችግር እንደሌለባት ማሳያ ነው። ይህም ታዲያም ሀገሪቱ የራሷን ጦር መሳሪያ ወደ ማምረት እርምጃ ልትገባ እንደምትችልና ይሄ ለሙከራ ያክል መሆኑን በርካቶች እያናፈሱት ይገኛሉ። በተጨማሪም ኢትዮጵያ በሶቪየት ዘመን ያስገባቻቸውንና በእድሜ ቆይታ ያረጁትን የጦር መሳሪያዎች ከመጣል ይልቅ እያዘመነች ለመጠቀም ፍላጎት እንዳላትም የታየበት ፈጠራ ሆኗል። በእርግጥ ኢትዮጵያ ከውጭ የምታስገባቸውን የጦር መሳሪያዎች በአዲስ መልኩ አስተካክላና አዘምና መጠቀሟ የአደባባይ ሚስጥር ነው። ከዚህ ቀደም የኢትዮጵያ ጦር የሩሲያውን T-55 ታንክ ከD30 ወታደራዊ ተሽከርካሪ ጋር በመቀየጥ አዲስ ሊባል የሚችል የጦር መሳሪያን ለዓለም ሕዝብ አሳይቷል። ኢትዮጵያም የቅርብ ተቀናቃኝ ናቸው ከምትላቸው ኤርትራ፣ ሱዳንና ግብጽ በልጣ ለመገኘት ከ2010 ጀምሮ በርካታ የጦር መሳሪያ ወደ ሀገሯ እያስገባች ሲሆን ይህም በምስራቅ አፍሪካ አቻ የማይገኝለት ጦር እንድትገነባ አስችሏታል። ኢትዮጵያም ከቻይና ጋር ባላት የጠበቀ ግንኙነት የተነሳ አሁን ያሏት በርካታዎቹ የጦር መሳሪያዎች ከቻይና መግባታቸው ለብዙዎች አስገራሚ አይደለም።
የኢትዮጵያ ጦር ታዲያ በአሁኑ ጊዜ በርካታ የጦር መሳሪያ ቻይናን ከመሳሰሉ ሀገራት ከማስገባቱ ባለፈ በእጁ የገቡትን የጦር መሳሪያዎች እያዘመንና በአዲስ መልኩ ለጦርነትም እያዘጋጃቸው ይገኛል። በተለይም ኢትዮጵያ በእጇ የሚገኙትን ሰዎችን ለማጓጓዝ ብቻ የተሰሩትን ወታደራዊ ተሽከርካሪዎች መድፍና ሌሎችም ተተኳሾችን እየገጠመችላቸው ወደ ውጊያ የጦር መሳሪያነት እየቀየረቻቸው ትገኛለች። አሁን ከወታደራዊ ተሽከርካሪነት ወደ ታንክነት ከተቀየሩት መካከል በ2023 ኢትዮጵያ እጅ የገባው የቻይናው YZ 551 ወታደራዊ ተሽከርካሪ ይገኝበታል። YZ 551 ወታደራዊ ተሽከርካሪ ለመጀመሪያ ጊዜ በፈረንጆቹ የዘመን ቀመር በ1979 ቻይና ውስጥ መመረት የጀመረ ሲሆን ለቻይና ጦር በይፋ የተሰጠውና ወደ ስራ የገባው ደግሞ 1982 ላይ ነበር። የዛሬው ሰሞነኛ ሰምታችኋል ጥንቅራችን በዚህ ተጠናቋል። ሰናይ ጊዜ ይሁንላችሁ።